ጤና ይስጥልን፣ እንደምንሰነበታችሁ። ሳምንታዊውን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። ይህ የምገኝበት አካባቢ ነፋሻማ ነው። የአውራምባዎች መንደር ነው። አውራምባዎች እነማን ናቸው? የት ነው የሚገኙት? በነገራችን ላይ አውራምባዎች ከባህር ዳር 65 ኪሎ ሜትር ገደማ ላይ ነው የሚገኙት። ወረታ ወረዳ በስሩ ከሚገኙ የተለያዩ ቀበሌዎች መካከል አውራምባ ቀበሌ አንዱ ነው። እንግዲህ አውራምባዎች በዚህ በወረታ ወረዳ ስር ገጠር መንደር ላይ ነው የሚኖሩት ማለት ነው። በነገራችን ላይ ግን አውራምባ ሲነሳ በቀዳሚነት ከላይ ቁጭ የሚሉት አንጋፋው ዙምራ ናቸው። የክብር ዶክትሬታቸውን ደግሞ ጅማ ዩኒቨርሲቲ እንደ አንጋፋነታቸው አስረክቧቸዋል። እናንተ ብቻ ከኔ ጋር ሁኑ። አስካለ ተስፋዬ በመስተንግዶ፣ ብሩክ በካሜራው አብረን ነን። ዛሬ እንግዲህ እናንተ ጋር መጥቻለሁ። እናንተ ፈቃደኛ ከሆናችሁ እንግዲህ ከእናንተ ጋር የስራ ባህላችሁን ተንተርሼ የምትሰሩትን እያገዝኩኝ አብሬያችሁ ውዬ ማደር ፈልጋለሁ። እንግዲህ ያው ተፈቅዶልኛል።
ደስ ይላል።
በጣም ደስ ይላል። በጣም ደስ ብሎኛል።
በመምጣትሽ በጣም ደስተኛ ነኝ።
እኔም ስላገኘሁት እጅግ ነው ደስ ያለኝ።
ብቻዬን ስታገልበት የነበረውን አጋዥ ማግኘት ብዬ ነው የሚይዘው እና የአውራምባ ሀሳብ እዚህ ታጥሮ እንዳይቀር ወደ ሁሉም ቦታ፣ ወደ እናቶቻችን፣ ወደ ወንድሞቻችን፣ ወደ ወገኖቻችን ሰርጦ እንዲገባ በዚህ ላይ ስራ እየሰራሽ መሆኑን ስለማውቅ ይህንን ወደ ሁሉም ገፍተሽ እንድታደርስልኝ እመኛለሁ።
ስለዚህ አሁን እኔ ከእናንተ ጋር እንግዲህ ጎንበስ ቀና ብዬ መስራት ልጀምር ነው። በየመኖሪያ ቤቱ የሚሰሩትን ሁሉ አግዛለሁ። እንግዲህ እናኒን ሰጥተውኛል።
አሁን በሁሉም ቦታ ላይ በእናን አካሄድነት በምትፈልጊው ቦታ አብራችሁ እየሄዳችሁ በጥራት እንዲሰራና በጥራት እንዲተላለፍ እፈልጋለሁ። አመሰግናለሁ።
ስለተፈቀደልኝ ደስ ብሎኛል። እሳቸውን እያመሰገንኩኝ እኔ እና አንቺ እንሂድ ማለት ነው።
እና አመሰግናለሁ።
እሺ እሺ፣ በጣም ደስ ብሎኛል። እመጣለሁ።
እኔም በጣም ደስ ብሎኛል የኔ እህትዬ።
እሺ እሺ፣ እንሂድ እናንተ። እሺ፣ እንደዚች ደግሞ ስራ ልንጀምር ስለሆነ ክፍት ሁሉ ነገር በክብር የተቀመጠ ቦታ እንዴት ነው ደስ የሚለው። ሲደክመን ደግሞ እዚች ላይ እንደዚች አረፍ ብለን ደግሞ እንጀራችንን እዚች ጋር ወጣችንን ማይሰራ ነገር የለም እዚህ ቤት ውስጥ እቃው ራሱ የተደረደረበት። እንግዲህ አንድ የአውራምባ እናት እንዲህ ነው ንብረቶቿን በሙሉ በጽዳት የምትይዘው። እጅግ በጣም ነው ደስ የሚለው። እንግዲህ እኔ ማድ ቤቱ ላይ ነው እንዲህ ቁጭ ያልኩት ማለት ነው። እየነደደ ነው ለካስ። እዚህ ወንድ ሴት የለም ብለዋል። ቁጭ ብሎ ሴት መጠበቅ የለም። ወንዶቹ መጥተው ይሰራሉ። እዚህ ስር እንጨቶቹ ቅጠላ ቅጠሎች አሉ። እንግዲህ ስሪ በተባልኩበት ቦታ ሁሉ ነው ማግዘው። ይሄ የአውራምባዎች መንደር ነው። እንግዲህ የሚገርም ባህል ያላቸው ጠንካራ የስራ ሰዎች ናቸው። አሁን ምንድን ነው የምንሰራው?
ምጣድ ነው የምጋገር።
ምጣድ እሷ ናት የምትጋግረው?
እኔ ነኝ።
እንዴ አንተ የምትጋግረው? ከአንተ ጋር ነው የምጋግረው?
አዎ።
እንግዲህ ና ማናችን ነው እንግዲህ ሙያ የምንበልጠው? እኔ የምማራለሁ። ና
የኛ ማብሰያ እንደምታዩት ማገዶ ዝግ ነው።
በጣም ታምራለች፣ ውብ ናት።
አዎ አዎ፣ ጢሱ በዚህ አይወጋንም፣ እሳት አይለበልበንም።
ወደ ውጭ ነው የሚወጣው።
ወደ ውጭ ነው የሚወጣ።
ለአንድ ድል አንተ ትችላለህ እንዴ?
ኧረ እኔ እስኪ ልሞክርና ታውቂበታለሽ አንቺ?
አውቃለሁ። እዚህ ግን ተጋግዛችሁ ነው የምትሰሩት።
አዎ።
የከሌ የከሌ የሚባል ስራ የለም አሉ።
የሚባል የለም። እንግዲህ የድሮ አባባል የወንድ ስራ ደጅ የሴት ስራ ቤት ይላሉ። እኛ ግን የሁሉም ስራ የጋራችን ነው።
ሴቷም ውጭ ትሰራለች፣ ውስጥም ትሰራለች።
ሴቷም ውጭ ትሰራለች፣ እኛም ወንዱም ቤት ይሰራል። ሁሉም ስራ የጋራችን ነው።
ደስ ይላል መተጋገዛችሁ። የከሌ የከሌ የሚባል ነገር ስለሌላችሁ በጣም ነው ደስ የሚለው። ስለዚህ እናንተ ማሳምራችሁ ሰርታችሁ ሴቶቹ ደግሞ ሲመጡ ይመገባሉ። ከዛ በኋላ ደግሞ ውጭ ስራ ካለህ ደግሞ ወጥተህ ትሄዳለህ።
ትሄዳለሁ። እኔ ደግሞ እዚህ ምጣድ ስይዝ ምናልባት ሴቷ ሸማቃ ቀልጠፍ አድርጋ የምትሰራ ከሆነ ወደ ሸማቃ ትሄዳለች።
ስለዚህ ልትጋግር ነው አንተ።
አዎ
እኔም አግዝሃለሁ፣ ግን እስቲ እንደው ጀምረው ሊክ እስቲ።
እሺ፣ ያው የመተጋገዝ ስለሆነ
ወይኔ ቶሎ ሰምታለች።
አዎ
ደስ የሚለው ግን ጭስ በፍጹም በፍጹም ማንንም አያጠቃም፣ አያቃጥልም። ሙቀቱ የተረጋጋ ነው። እንዲህ ስታሰሳት ሁሉ እንኳን አትከብድህም። እያየውኝ ነው። በጣም ነው ደስ የሚለው። እኔ እኮ የሆነ ዘና ያለ ቦታ የተቀመጥኩ ነው የመሰለኝ፣ ማድቤትም አይመስልም። በጣም ጎበዝ ነክ። ቆንጆ ሆናለች። ልክደናት ገና ናት።
ይሄ ትከደን።
ትከደን። እጀታዋን ደግሞ ጥሩ አድርጋችሁ እንደዚህ ለመያዝ
ለመያዝ እንድትመች።
ምን ልጨምር?
በቃ እንግዲህ
ደግሞ ትብሰል። ከእሷ ጋር ትቀዳለህ። እንግዲህ የዛሬ የስራ ድርሻ ያንተ ይሄ ነው ማለት ነው።
አዎ።
ምጣዷ ግን ቶሎ ቶሎ ትሰማለች።
ምጣዷ ቶሎ ቶሎ ትሰማለች። አዎ ያው ይሄ እንትኑ ሙቀቱ ይሄ ራሱ ሙቀቱን አምቆ ስለሚይዘው አይወጣም።
ማገዶ እዚሁ ይገኛል፣ ችግር የለውም። አይወጣም።
ስለዛ ወደዚህ ስለማይባክን እዚሁ ውስጥ ስለሚያምቀው ቶሎ ይሞቃል።
ወደዚህ ስለማይባክን እዚህ ውስጥ ይዞታል።
ስለዛ ቶሎ ይብራል፣ አይበታተንም።
አይበታተንም እሳቱ።
ኃይሉ እዚሁ ነው ያለው። እንደዛ ስለሆነ ነው ይሄ ቶሎ የሚሞቀው ቶሎ የሚብረው። ስለዛ በጥራጊው።
ስለዚህ እንደዚህ በጥራጊዋ በቅጠሏ ቶሎ የምትሰማው።
አዎ ይሄን ሲሰራ ምናልባት ከሀገሪቱ ኢኮኖሚ አንጻር ማገዶ እንትን ተፈጥሮ ለመጠበቅ በቀላሉ ለማብሰል እንዲዘጋጅ ታስቦ ነው ይሄ።
ስለዚህ በቃ ጭስም ቢሆን እኮ ራሱ ሙቀት ነው፣ ምቅ አድርጎ ስለሚይዘው።
አዎ ሁሉ ነገር እንደዛ ነው። እንደዛ ስለሆነ ይሄ ነገር ያው እንደዛ ስለሆነ ነው ይሄ እንደዛ። አንደኛ ስለ ተፈጥሮ ሀብትም ይጠበቃል። እንጨት እየተጨፈጨፈ እንዳይማገድ በገለባ በእንትን ይበስላል።
ናው እዚህ በቆሎ አገዳው ምናምኑ ጥራጊው ይሰራል።
በቆሎ አገዳ በምኑ በተረፈ ምርት ማገዶ ትቆጥባለች።
ማገዶ ትቆጥባለች፣ ብዙ እንጨት ምናምን አትፈልግም።
በተረፈ ምርት መጠቀም ይቻላል። እንደዛ ስለሆነ ነው እንግዲህ ይሄ።
ቶሎ ነው የምትጨርሰው። ግን ስትጋግር ቶሎ ጋግረህ ወደ ሌላ ስራ።
አዎ ወደ ሌላ ስራ እንሄዳለን።
እዚህ ጋር ቀዘቀዘች መሰለኝ።
አዎ ቀዝቅዛ ነው
ውይ
ወደ የጠፋበት ቦታ እንደዚህ ገፋ እናደርግና
በተን ስትደረግ
እንዲህ ወደ ጠፋበት ቦታ በተን ይደረጋል።
ልሞክራት
እሺ ይሆንልሻል።
እስቲ። ቆይ እስቲ እሺ፣ ቅዳና ትሰጠኛለህ። እሺ አንዴ ዞር ስትል እንዳትሰማብና ቶሎ በል።
ችግር የለም። እስከዛ አሰሻት።
ወይኔ ቁመት ከየት ይመጣል?
ቁመት አጠረ።
በእናንተ ቁመት ነው የተሰራችው።
እንደ አንቺ ያለ ይመጣል ብለን አላስብንም ማለት ነው።
እንግዲህ እያየህ እንዳላበላሽ።
በይ እንግዲህ እስቲ መቼስ እንትን ብቻ ካልሆነ
አይ ወይኔ ጉዴ!
አይዞሽ።
አሁን ሰምታለች እሺ ብላለች። እኔ ትንሽ ከዚች ጋር አሳጠርኳት። ዳር እስከ ዳር አልሄድኩም።
እንዲህ እንደ አንቺ እንደ አቅምሽ አደረግሽው።
እንደ ቁመቴ።
አዎ፣ እንደዚህ ስትሆን አሁን ይሄ የእሳት ያለበትና የሌለበት ያስታውቃል። አሁን ወደዚህ እሳቱን ወደዚህ ገጥ ይደረጋል። አይዞሽ፣ ቁመትሽ ብቻ አይደለም ትንሽ አቅምሽም
ደካማ ነው። እኔ በጣም ነው ማድ ቤታችሁን የወደድኳት። ምንም አይነት የፈለገው ስራ የሚሰራበት ነው።
ንብልባል ምን አያገኝም። ሙቀቱን እዚሁ አሞቆ ይዘን
ከዚህ ከፊት ብትን ስለማላረግናት ነው እዚች ጋር ያዘችብን።
አዎ፣ መጀመሪያ እንትን ስላለች ነው፣ ወደዛ ፈቅ ስላላለች ነው።
ግን እስቲ በስል ደግሞ እኔም እዚች ጋር አረፍ። እቺ መቀመጫዋ ራሱ እንዴት እንደደስ ደገፍ ተብሎ እዚች ጋር ስትደርስ ደግሞ ክፍት ማድረግ።
ያው እንግዲህ ወጥ ምናምን ስላለ እንጂ ይሄን ስንሰራ እሱ ወጡን ማብረን
በዛን ሰዓት እዚህ ጋር መቀመጥ የለም እያሉኝ
በዛን ጊዜ ሰዓት መቀመጫው ይሄ ነው። በቃ እንግዲህ ክፈችው።
ልክፈታት። አቆየኋት ቁጭ ብዬ።
አይዞሽ ዋ
ጉልበት እንዴት ነኝ? አሪፍ ነኝ።
ጎበዝ ነሽ። ግን እንግዲህ እስቲ ደግሞ ሙቀቱ እንትን ታላለሽ። አንበሳ ነሽ።
ቁመቷ የኔ ትንሽ አጠረ እንጂ።
ወዲህ አንቺን አስበን አልሰራን ሆነን ነው። አንቺን አስበን አልሰራን ሆነን ነው ስራው።
ዛሬ እኔ እንግዲህ ወደ እናንተ ጎራ ስል እዚህ አውራምባ መጥቼ ወንዱም ሴቱም ጠንካራ ነው አብሮ ነው የሚሰራው ሲባል እስቲ እኔ የአቅሜን ሁሉንም እየተዘዋወርኩኝ ላግዛቸው ብዬ ነው የመጣሁት። ይኸው እንዴት ነኝ?
በጣም ጎበዝ፣ በጣም ምርጥ፣ አሪፍ፣
አሪፍ ነው አይደል? ይኸው አስተካከልኳት።
በጣም አሪፍ።
አሁን መስማቷም ትክክል ሆናለች። እንዴት ናት?
አሁን ትክክል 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 ናት።
ብድግ ብለህ ያት እስቲ። አዎ ይሄ በሙሉ ተዳርሷል። ቅድም እዚህ ጋር በስሎ እዚህ ጋር
እንደዛ ሲሆን ይሄኛው ቶሎ ይሄኛው በስሎ ያኛው ይቀራል። ሲስተካከል በቃ በጣም አሪፍ።
በጋራ ሰርታችሁ በጋራ ስትመገቡ ማየቴ በጣም ደስ ብሎኛል።
አዎ እንግዲህ አውራምባ ባህል እንግዲህ ይሄ ሴት ይሄ ወንድ ስራ የሚል የለውም። ያው አሁን እሷ ሌላ ስራ ላይ ነው ያለች። እኔ አሁን ምጣድ እየጣድኩ ነው፣ ይሄ እየጋገርኩ ነው። አዛውንቶች እዚህ የሚመገቡ አሉ። ለእነሱ ለምሳ ለማድረስ ይህንን እያዘጋጀሁ ነው ያለው።
እንደዚህ የመሰለ ከፍተኛ እሳትና ሙቀት እያለ አንድ ሰው ዘና ብሎ ነው እዚህ ጋር የሚጋግረው።
ምን ምጣድ ጣድ ሌላ ስራ የሚሰራ እንጂ ምጣድ ጣድ።
አዎ ምንም ኤሌክትሪክ ምጣድ ማለት ነው። ምንም አይነት ነገር ቤት ውስጥ የለም። ስለዚህ ስለለቀምኩት አሁን ደግሞ ይታጠባል። እንግዲህ ሌላ ወጥ ሰርተዋል። እቺ መጨመሪያ ናት ደግሞ አረጋውያን አንድ 6 7 አሉ። እነዚህን ደግሞ እሷ ናት የምትመግበው። ለሁሉም ተመድቦ ተመድቦ ነው የተሰጡትና እሷ ጋር ነው መጥቼ እኔ እያገዝኳት ያለው። አጥፍፌልሽ መጣው። በዛ ዞሪያ አግዝሻለሁ ደግሞ።
እሺ
እሺ እሺ
እንደሱ የፈላኋለልሽ
እሺ።
ለቅለቅ አድርገሽ
ወጥሽን አበላሽቼብሽ ደግሞ የሰራሽውን ይሄን በምን ሰራው ታልሽ?
ይሄ 3 እጅ አመድ 1 እጅ አፈር። ሙያው ከዙምራ ነው የተገኘው።
ግን ጎበዞች ናቸው። እኔ ደግሞ በምን እንዳደነኩሽ ልንገርሽ። ይሄን ስትሰሪ አሁን እኔ እዚህ ላይ ወንድየው እየጋገረ አግዤው ነበርና ምንም አይነት ምጣዷ ሊጡ ሲዞር ወደዚህ አታዘነብልም፣ ወደዚህ አታዘነብልም፣ ወዴትም በቃ ትክክል ነው እንትኑና ልኬትሽ ገርሞኛል። እኔ በጣም
እንግዲህ ሙያውንም ያው ከዙምራ ስላገኘ ነው መስተካከሉን በመጀመሪያ ሲያስተምረን ይሄ ሲጣድ ማለት ነው ስናስቀምጥ ውሃ ፍሳችሁ ለኩት ይለናል። መሀል ላይ ማለት ነው። ውሃው ወደ ሄደበት ቀና አርጉት ይለናል ዙምራ። ከዚያ ውሃ ወደሚሄድበት ቀና እያደረግን ውሃው መሀል ላይ ካቆመ እዚያ ወደ ጭቃውን ስሩ ይለናል። ከዚያ በመነሳት እንግዲህ በዚህ መልኩ ነው የሰራሁት።
ምን ያህል ጊዜ ይቆያል? ምንም ሳይሆን
ይሄ 16 አመቱ ነው ማዚያ ሲመጣ።
እንግዲህ ይሄ እኮ ራሱ ሲታይ ደስ የሚል ምህንድስና ነው። በዚህ እንጀራ ይጋገራል፣ በዚህ ጋር ወጡ ይሰራል። ጭሱ የሁለቱም ተሰብስቦ በዚህ በኩል አድርጎ ወደ ውጭ ነው የሚወጣው።
ከዚህ ወጥ እየሰራሁ ውሃ ማሞቅ ሻይ ማፍላት ብፈልግ ከዚህ ላይ ጥጄ መስራት እችላለሁ። እና አሁን ይሄን ከዚያ እየጣድኩ እያሞቅኩ እያፈላሁ ወጤን እሰራለሁ።
ስለዚህ እኔ አሁን ነው የከደንኩት። እንክፈተውና ውሃችንን እንጣድበት ማለት ነው።
ሙቀት ስላለው የዚህ ውሃ ይጣድ፣ የዚህ ሙቀት አለ፣ የዚህ ሙቀት
ስለሚመጣ የሁለቱ መስመር እዚህ ላይ ውሃ እንዲሞቅ ያደርጋል። እኚህ መረቅ የተፈተፈተ ነው የሚፈልጉት።
አዎ እንጀራ ትንሽ
ጨምር።
አዎ አድርግ።
ትችላለች።
አዎ አድርግ።
እንግዲህ ላግዝሽ።
የማይበጅሽ አይዞሽ፣ አደከምኩሽ። ስራ እኮ ነው የዋለብሽ ዛሬ።
ያው ዛሬ ምሳ እንግዲህ እኔ ነኝ ያገዝኩት አብሬ። እሺ፣ የሁሉም ሳህኖች ይታወቃሉ ማለት ነው።
ቀጥላላለች። ቀጥላለች።
ይኸው ምሳ ደርሷል እናት። ማን ቀረ? ሁሉም ተዳረ።
አሰቀ። አመሰግናለሁ።
እንዴት ዋሉ ማት?
ጀሯቸው
እንግዲህ እቺ እያንዳንዳቸው መኝታ ክፍላቸው ናት። ጽድት ያለች ናት በጣም።
ምን መሰለሽ፣ መጀመሪያ ለሰው ልጅ ንጽህናው መጠበቅ አለበት ጤናውን ለማግኘት።
እኔ አነሳለሁ እናት፣ ቁጭ በሉ ችግር የለም።
እና ቅድሚያ ለንጽህናችን ጊዜ የምንሰጠው ሰውየው ጤንነት ሲከበርለት ነው ሁሉን ነገር መስራት የሚችል። ስለዚህ ጽድት ካለ የሰው ልጅ ጤናው ይጠበቃል ነው።
ይሄ ደግሞ እያንዳንዱ የእናቶቹ የሚያርፉበት ክፍል መጋረጃ ነው። ይሄ ደግሞ የእናንተ የሽመና ውጤት ነው። እጅግ በጣም ነው ደስ የሚለው። ስንት መኝታ ቤት ነው ያለው እዚህ ውስጥ?
12።
እንግዲህ ክፍሎቻቸውም ጠበብ ጠበብ ያሉ ናቸው። በልክ በልካቸው ናቸው። እነዚህ እያንዳንዱ የሚሰሯቸው የሚያደርጉላቸው ነገር በሙሉ የራሳቸው እንትን ነው። ወደዛ ለማስተካከል ደግሞ ውስጥ ተገብቶ ነው የሚስተካከለው። በጣም ነው ደስ የሚለው። ሁሉ ነገር በጽዳት ነው የተያዙት። እጅግ ነው ደስ የሚለው።
ምሳ በልተዋል። እንደዚህ ንጹህ ናት። እዚች ያለችው ደግሞ የተንጠባጠበ ምሳ ካለ ምን ካለ እንደዚህ ጥርት ተደርጎ ንጹህ ይሆንላቸዋል። ደስ ነው የሚለው። ጸድቶላቸዋል። እንደዚህ ይተኛሉ። ማረፍ ሲፈልጉ ወጥተው ይቀመጣሉ ማለት ነውና እጅግ ደስ የሚል ነገር ነው የምታዩት። በራሳቸው የሽመና ጥበብ ደግሞ እንዲህ መጋረጃ ተክለውላቸው።
ደስ ይበላችሁ።
አሜን አሜን።
እናቴ እኛም ብላችሁ ነውና እንዲያከበራችሁን እናንተንም ያክብርልን።
አሜን አሜን። እድሜ ከጤና ይስጣችሁ። አሜን። እናመሰግናለን እማማ፣ ደስ ብሎናል እናንተን ስላየን። እሺ እሺ። እንደው እንዲህ ስትንከባከቧቸው ደስ አይልም?
በጣም ነው ደስ የሚል። ከመነሻውም ዙምራ ከአራቱ መሰረታዊ ሀሳብ አንዱ ደካማ ወገን መርዳት ነው የሚል። ስለዚህ ሰርቶ ሰርቶ አገልግሎቱን ሲጨርስ የሚወድቅ እቃ ነው። የሰው ልጆች ግን አይወድቁም።
ልክ ነው።
ይችን ያለ ጊዜያቸውን ተመችቷቸውና ተደስተው ማለፍ አለባቸው። እኛ እድሉ ቢገጥመን ቀስ እያልን የምናገኘው ይሆናል። እነሱ ግን ያለ ጊዜያቸው ይሄ ነው። እነሱን ያለንን ነገር እየተንከባከብን እያስደሰትን ያለ ጊዜያቸውን በዚህ አይነት እንዲጨርሱ ማድረግ ነው።
እንደዚህ በጽዳት ነው የተያዙት። በጣም ነው የሚያምረው። ደስ ነው የሚለው። ሁልጊዜው እንደዚህ ትመግቢያቸዋለሽ?
እኔ በቀን 3 ጊዜ ነው የምመግባቸው፣ ግን የታመሙ ካሉ በየጊዜው እጠይቃለሁ። ያለኝ ግን ያው 3 ጊዜ በቀን መመገብ ነው። እና ደግሞ የሚገርምሽ ነገር ይሄ ማህበረሰብ ጥቂት ጠንካራ ብዙ ደካማን አቅፎ ነው የሚሄድ። እኛ እንጀታችን አስረን እነሱን የማስደሰት ስራ ነው የምንሰራው። አጥሚት አርቦብን የነበረ ጊዜ አሳልፈናል። የጥፍጥሬ አጥሚት እየጠጣን ያለፈ ጊዜ አሳልፈናል። አጥሚት ብትሆን እነሱን መንከባከብ አለብን እያልን እኛ ጥሬ እየቆረጠምን እነሱ አጥሚት፣ ከፍ ስንል ደግሞ እንጀራ ዳቦ እያልን ነው ይዘናቸው ያለ።
ደስተኞች ናችሁ?
በጣም።
እኔ ደስ ብሎኛል ባየሁት ነገር።
ይህም በማረጋችን እኛም እንረካለን። የአእምሮ ደስታ ነው ያለን።
እንዴ እንዴ እንዴ! እኔ እኮ እንጀራውን ጋገርን፣ ወጥ ሰራን፣ አዛውንቶቹን መገብንን የት ጠፋች ብዬ እኔ ደከመኝና ቁጭ አልኩ እዛ ስር። አንቺ ለካስ ሁልክ ብለሽ ሽመናሽን እየሰራሽ ነው።
እኔ እኮ እንዳልጠራሽ ደክሞሻል፣ ጥቂት እረፊ ብዬ ነው። እንጀራ ስትጋግሩ ወጥ ስትሰሪ ዋልሽ፣ እንጀራ ጋገርሽ፣ አበላሽ፣ ጥቂት ማረፍ አለባት ብዬ ዝም አልኩ።
አንቺ ደግሞ እረፍት አታውቂም፣ ባለሽ ሰዓት ሩጫ።
እንግዲህ አውራምባ ማህበረሰብ 5 ደቂቃ ቢሆን ጊዜ ወርቅ ናት ብሎ ነው የሚያስብ።
አንዳንዴ ትልልቅ ደግሞ እንደዚህ የሚጠቀለል ያለው፣ እቺ ደግሞ ትንንሽ ናት።
እሱ ቀለም ይባላል።
እቺ ምን ያህል ትሰራለች?
እንግዲህ ከዚች እስከዚች ያለውን ትሰራለች። እዚች እስከዚች አንዷ ማለት ነው። እና ትልቁ ነው የምታየው ደግሞ ማግ ነው። ያ ደግሞ ጠቅለል ብሎ ያየሽው
በትልቁ የተጠቀለለ ተምታቶብኝ ነው። እንደዚህ ነው።
እሱን እያቀለልን
ይሄንን ነው ወደዚህ የምትቀንሱት።
እያንዳንዷ በዚች
ወደዚህ ትቀንሱትና እንደዚህ ይሆናል። ከዚህ ከብዙ ላይ
እንደሱ አድርገን እንሰራለን። ነይ ሞክሪ እንግዲህ።
እስቲ እኔ ልሞክረው።
አዎ።
ወይ ጉድ! እነዚህ እግሮቼ ላይ ያሉት ምንድን ናቸው? የቱን ነው የሚያንቀሳቅሱት?
ያለይባት እንግዲህ የግራ እግርሽን ታንቀሳቅሻለሽ። በዚህ ስትመጪ ደግሞ የቀኝ እግርሽን።
ጠበቃ የግራ እግሩን ስከፍት ለዚህ ነው
አዎ ችለሻል። እንደሱ እያልን ነው የተማርነው።
እንዴት አድርጌ አንድ መስመር እንኳን ማንቀሳቀስ አቃተኝ። የሚገርም ነው። ሁሉ ነገር አለ ችሎታና አለ ሙያ አይሆንም። ግን አንቺ ሳይሽ እንደዚህ ሸዋ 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 እግርሽን እንደዚህ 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 ታደርጊያለሽ። እችን በዚህ ውስጥ በእግር ወደዚህ ወደዚህ ያርጎ ማዘዋወር ነው። ግን እኔ ምንድነው አሁን የቸገረኝ ይሄ መወርወሩ ብቻ ሳይሆን ክሮች አሉ እግሬ ጣት ላይ የገቡ፣ እጅግ በጣም ነው ያመመኝ። ለምን ይሄን ለመክፈት ይሄንን በጣም መወጠር አለብኝ። ይሄ እንደዚህ አድርጌ ይሄን ለመመለስ ደግሞ ይሄንን በጣም መወጠር አለብኝና አልቻልኩም። ስለዚህ እዚህ ቁጭ ብለው ሿ ሿ ሿ ወርወር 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 ሲያደርጉ ማየት እንዴት ደስ ይላል! ግን እኔ አንዱን እንኳን መሞከር አልቻልኩኝም እና የሰው ማጉን ምኑን ምኑን ከማበላሸቴ በፊት እንዳማረብኝ።
እዚህ ድረስ መታችሁ የአውራምባ ማህበረሰብን ሂደት በማየታችሁ ራሱ ልዩ ምስጋና እንዳቀርብ እወዳለሁ።
እሺ፣ እኔም ደስ ብላችሁኛል። መጥቼ እያንዳንዱ እንቅስቃሴያችሁን ማየቴ፣ ለሰው ያላችሁን ፍቅር መተጋገዛችሁን በማየቴ እኔም ደስ ብሎኛል። በዝግጅት ክፍሉ ስም እኔም አመሰግናችኋለሁ። በጣም ረጅም እድሜ ይስጣችሁ።
እሺ፣
እሺ፣ እናንተ ተወያዩ፣ እኔ ልውጣ።
እሺ።
ደህና ደሩ። እሺ። እንግዲህ እነሱ እየተወያዩ ነው። እኔ ደክሞኛል፣ ደህና ደሩ ብዬ ልተኛ ነው የመጣሁት። በነገራችን ላይ እቺ አልጋ እንዴት እንደምትመች አትጠይቁኝ። ይሄ እግሩ ድንጋይ ነው። በጭቃ አብኩተው ደረጃውን በጠበቀ በእነሱ ምህንድስና ጥበብ አሪፍ አድርገው እንደዚህ አስውበዋት ነው የሚሰሩት። ድንጋይ ይደረድራሉ፣ ይሞላል፣ እንጨት ይረበረብበታል። ከዛ ጭቃ ይቦካል፣ ጭድ አለው። በቃ ሁሉ ተያያዥነት አድርገው አሳምረው እንደዚህ ይሰሯቸዋል። ከዛ ምቾታቸው ንቅንቅ የለም። በቃ እንደዚህ አድርገው ነው እንትን የሚሉት። ይሄ ለብሰን የምናድረው በሙሉ የራሳቸው የእደ ጥበብ ውጤት ነው። እንግዲህ ተወያይተው ሲጨርሱ አትፍሪ፣ እመጣለሁ፣ አይሻለሁ ተብያለሁ። እኔ ልተኛ ነው። እንግዲህ ተመልካቾቼ የውሎ አዳር ቆይታዬ ይህን ይመስላል። በአውራምባ ማህበረሰብ ዘንድ ያደረግኩት ማለት ነው። የፕሮግራሙ አዘጋጅ አስካለ ተስፋዬ፣ በካሜራው ብሩክ መክብብ አብረናችሁ ነበርን። እንግዲህ እሺ ብለው ፈቃደኛ ሆነው ተቀብለውኝ ከኔ ጋር አብረው ጎንበስ ቀና ብለው ሙያ ያሳዩኝን ያስጎበኙን የአውራምባ ማህበረሰቦች በሙሉ በዝግጅት ክፍሉ ስም ከልብ ከልብ አመሰግናለሁ። እኔ ልተኛ፣ የሳምንት ሰው ይበለን። ደህና ሁኑ። እንግዲህ የእነሱ የእደ ጥበብ ውጤት ነው፣ ይሞቃል ራሱ።